በጣም በከፍተኛ ሁኔታ የዋጋ ጭማሪ መኖሩ ነው የሚያሳየው።
የምናስገባው ነገር ከፍተኛ ስለሆነ የምናስገባቸው ምርቶች ላይ ዋጋው እንዲጨምር ያደርገዋል ነው።
20 ሚሊዮን የሚጠጋ እርዳታ ፈላጊ ኢትዮጵያ ውስጥ አለ ብሏል።
ደሞዝ ጨመረ ተብሎ ገበያዎቹ ምን ያክል ሊቀየሩ እንደሚችሉ ግልጽ ነው።
አሁን ለምሳሌ ወደ አማራ ክልል የማዳበሪያ አቅርቦት እጥረት አለ።
እንዳልነው ድጎማውንም ዘይት አምጥቼ አከፋፍላለሁ ማለት ማዳበሪያውንም በትክክል ማከፋፈል አልቻለም።
እሁድ ዕለት ተነግሮ ሰኞውኑ ዶላር በ17 ብር ጨመረ።
የተነሱ ያሉ ተቃውሞች መነሻ ምክንያታቸው የኢኮኖሚ ችግር ነው።
ስድስት የመሬት መንሸራተት አደጋዎች አጋጥመዋል።
የት ቦታ በምን ያክል ጊዜ ምን ሊያጋጥም እንደሚችል ብዙ አይነት ምርምሮች ይሰራሉ።
እውነት አሁን የህዝቡ ጥያቄ ይህ ነው ወይ?
የበጀት ጉድለቶች እናነሳለን፣ ብድር እንሄዳለን፣ እርዳታ ድጋፍ እንፈልጋለን።
በሰላም ገብቶ ለመውጣት እየተቸገረ ያለ በተለይ በተለይ የመቀሌ ህዝብ
በገበያው እንዲተመን ማድረጋችን ገበያው ላይ ተጽዕኖን ያመጣል የሚልን ሀሳብ እያነሱ ነው።
ሰላም ጤና ይስጥልን።
ግጭት ከ2 ሰዓት
በራቸው ላይ ተረሽነዋል ያሉት ነዋሪዎቹ
መንግስት ልማት መስራት አልቻለም።
ከሰኔ ወር ደሞዝ ላይ ያለ ፍቃዳቸው
ሌላ አቋም ያላቸው መድረክ ላይ ሲናገሩ የነበሩ
ላላ በተባለ ስፍራ ከታጣቂዎች ተወርውሯል በተባለ ቦምብ።
ስለዚህ ለወገን ደራሽ ወገን ነው።
ጨዋነት እጦትና ሀገርን መናቅ የበጎ ፈቃድ አገልግሎት መርሆችን
እና ለመቀማት የተቋቋመ በመሆኑ
አንድ ህግ ሲወጣ በወንጀል
ዲሞክራሲ ጉዳዮች ቋሚ ኮሚቴ በዛሬው ዕለት አቅርበዋል።
አሻም በሳምንቱ። ሰላምና ጤና ለእናንተ ይሁን። የተወደዳችሁ የአሻም ቤተሰቦች እንደምን አላችሁ? ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ የሚቀርበው አሻም በሳምንቱ ፕሮግራማችን ተጀምሯል። እንደ ሁልጊዜው ነው የሙሐመድ ንጉስ አብዱና ባልደረባዬ ኃይለ ገብርኤል ታደሰ በጋራ በመሆን የተወሰኑ ጉዳዮች ወደ እናንተ የምናደርሳችሁ ነው የሚሆነው። እስከ መጨረሻው ድረስ ደግሞ አብራችሁ እንድትቆዩ ከወዲሁ እንጋብዛለን ማለት ነው። ኃይሌ እንደምን አለ?
እንደምን አለ?
ሁሉ ሰላም?
ሰላም ነው አለ።
ሳምንቱ እንዴት እያለፈ ነው?
አሪፍ ነበር ሳምንቱ። በዋናነት እንግዲህ ኢኮኖሚው ላይ አሁንም እየተነጋገርን ቆይተናል። ለውጦቹን እያየን ነው እንግዲህ ገበያው ላይ ከማሻሻያው በኋላ በዋናነት እሱ ላይ ያተኮረ ነው ሳምንታችን።
ሳምንቱ በዚህ ጉዳይም አልፏል። የተለያዩ ርዕሰ ጉዳዮችም ተከስተው አልፈዋል ማለት ነው። በቀዳሚነት ወደ ተመልካቾቻችን የምናደርሰው የዛሬ ሳምንት እናስታውሳለን በስፋት በተወሰነ መልኩ ለተመልካቾቻችን አድርሰን ነበር። ዛሬም ደግሞ የተወሰነ ቆይታ እዛው እናደርጋለን ማለት ነው። የማክሮ ኢኮኖሚ ማሻሻያ ትግበራና የሕዝቡ ጥያቄ ስጋትና የሀገራት ተሞክሮ በተወሰነ መልኩ ወደ እናንተ እንዲሁም ደግሞ በዘርፉ ያሉ ባለሙያዎች፣ በንግዱ ውስጥ ያሉም ደግሞ ነጋዴዎች፣ የህብረተሰቡ ጥያቄና ስጋትም ተጨምሮበት የተወሰኑ ቆይታ እናደርጋለን ማለት ነው። ኃይሌ፣ ያው እንደሚታወቀው የገንዘብ የመግዛት አቅም መዳከም በርካታ የሆነ ተጽዕኖ ይፈጥራል። ከዚህ ቀደምም ይህንን ተሞክሮ ወስደው ተግባራዊ እያደረጉ ያሉት እነ ግብፅ፣ እነ ናይጄሪያ ማንሳት እንችላለን ማለት ነው። እንግዲህ የገንዘብ የመግዛት አቅምን በጊዜ ሂደት የምርቶችና የአገልግሎቶች ዋጋ ሊጨምር ሊያደርገው ይችላል። እንዲሁም ደግሞ ዋጋ ጭማሪው ደግሞ በገቢ ምርቶች ውድድርና ፉክክር ውስጥ ሊያስገባ ይችላል ማለት ነው። እናስታውሳለን አሻም በዚህ ሳምንት ከሰራቻቸው ዘገባዎች ውስጥ ተዘዋውራ በአንዳንድ ንግድ ማዕከላት ነጋዴዎችን አነጋግራ ነበረ። አንዳንዶቹ ምንድን ነው ያሉት? ያው ምንም ለውጥ አይኖርም፣ ፉክክር ነው፣ አንዱ ሲጨምር አንዱ ይጨምራል።
እንደውም መደበቆች በዝተዋል አሁን ላይ ያሉ።
በዚህ አይነት ሁኔታ ነው ነገሮችን ሊያካርረው የሚችል ማለት ነው። እንዲሁም ደግሞ የገንዘብ የመግዛት አቅም መዳከም የውጭ ግንኙነት ደግሞ እንዲላላ ያደርገዋል ማለት ነው። በአጠቃላይ የዋጋ ንረት እንዲጨምር ነው ሊያደርገው የሚችለው የገንዘብ የመግዛት አቅም መዳከም በርካታ ተጽዕኖዎች ከምናነሳቸው በጥቂቱ ማለት ነው። እና አምራቾች ደግሞ ከውጭ ከሚያስገቧቸው ምርቶች ያው ዶላር በጨመረ ቁጥር የእነሱም import በሚያደርጉበት ላይ ዋጋ ጭማሪም ይኖረዋል እና ያ ያ ነገር ተጽዕኖ ሊፈጥር ይችላል። የኢኮኖሚ አቅጣጫው ደግሞ ሊያዛባው እንደሚችል በዘርፉ ያሉ ምሁራኖች ያነሳሉ ማለት ነው። እንደ መነሻነት ይህንን እናንሳና የገንዘብ የመግዛት አቅምን በማዳከም የሚታወቁ ሀገራት ደግሞ በጥቂቱ
ልናነሳ። እንደው ማሚ ግን እዚህ ጋር የምናነሳው በዋናነት ኢትዮጵያ ያደረገችው ይሄ ምንድን ነው የገንዘብ የመግዛት አቅምን ማዳከም ሳይሆን በገበያው እንዲወሰን የተደረገው። ነገር ግን ገበያው ካለው አቅም ከገቢው የአቅርቦትና የፍላጎት መመጣጠን ታይቶ ነው እንግዲህ የኢትዮጵያ ገበያ እንዲወሰን የተደረገው ማለት ነው። ነገር ግን ያለው አቅርቦት ዝቅተኛ በመሆኑ የተነሳ ገንዘቡ እንዲዳከም ሆኗል። የመንግስት ውሳኔ ምንድን ነው? እንዲዳከም ማድረግ ሳይሆን በገበያው እንዲወሰን ማድረግ ነው። ነገር ግን የኋላ ኋላ ላይ ምንን አመጣ? የአቅርቦት ችግር ስላለ፣ ገበያው ላይ ያለው አለመመጣጠኑ ስላለ ገንዘቡ እንዲዳከም አድርጎታል ነው። ይህንን ተከትሎም እንግዲህ የተለያዩ ሀሳቦች ይነሳሉ። እንግዲህ ባለሙያዎቹም ለሁለት ተከፍለዋል።
ግማሾቹ ጥሩ ነው መተግበር አለበት የሚሉ አሉ። ግማሾቹ ደግሞ መተግበር አለበት ነገር ግን የተተገበረበት ሰዓት ተገቢ አይደለም ነው። ለምክንያትነትም የሚያነሱት እንዳልኩ የአቅርቦትና የፍላጎት አለመመጣጠን ነው አሁን ላይ እየተፈጠረ ያለው። የወጪና የገቢ ንግዳችን እኩል አይደለም። ወደ ውጭ የምንልከውና ከውጭ የምናስገባው እኩል አይደለም። ይሄ ባልሆነበት ሁኔታ ውስጥ በገበያው እንዲተመን ማድረጋችን ገበያው ላይ ተጽዕኖን ያመጣል የሚልን ሀሳብ እያነሱ ነው እንግዲህ በአንደኛው በኩል ያሉት ሀሳባቸውን የሚያነሱት። በሌላ በኩል ያሉት ደግሞ ኤክስፖርትን ይሄ በሀገር ውስጥ ኢንቨስትመንትን ያበረታታል፣ በገበያው መወሰን አለበት፣ በመንግስት መያዝ የለበትም የሚሉ ሀሳቦችን በማንሳት ደግሞ የሚከራከሩ ሌሎች ሀሳቦች አሉ። ነገር ግን አሁን ላይ እያየን ያለናቸው ደግሞ ለውጦች አሉ። የባለሙያዎቹ የግል ሀሳባቸው እንዳለ ሆኖ ማለት ነው። እንዳነሳው እንግዲህ አሻም በዚህ ሳምንት ውስጥ ነጋዴዎችንም ለማነጋገር ሞክራለች። በተለያዩ ክልሎች የሚገኙ ነዋሪዎችንም ምን ይመስላል እነዚህ አይነት ማሻሻያዎች ከተደረጉ በኋላ፣ በገበያ እንዲወሰን ከተደረገ በኋላ ምን ይመስላል የሚሉ እንቅስቃሴዎችን ለማየት ሞክራለች። በዛ ሁኔታ ውስጥ እንግዲህ ነጋዴዎቹ የሚያነሱት ሀሳብ ገበሬዎቹ ራሱ መሸጥ አቁመዋል፣ ወደኛ ማምጣት አቁመዋል። ምክንያቱም ከጊዜ ጊዜ ከሆነ በኋላ ስለሚጨምር በሚጨምርበት ሰዓት ላይ እናስረክባለን የሚል ሀሳብን ነው የሚያነሱት። ገዢዎቹ እንደሚሉት ግን በተለያየ ክልል ላይ የሚኖሩ ሸማቾች እንደሚሉት ግን ምንድነው ሁሉም መሰረታዊ እንትኖች ላይ ዘይትን፣ እነዚህ ነገሮች በዋናነት የምንላቸው እንትኖች ላይ ጭማሪን አሳይቷል። ከ50% ጀምሮ ማለት ነው እንግዲህ ከዛ በላይም የጨመሩ ምርቶች አሉ ነው። አብዛኞቹ ግን እያጋጠሙ ያሉት ምንድነው የምርት መደበቅ ነው እያጋጠመ ያለው ነው። እንግዲህ መንግስት እነዚህን ለማረጋጋት የተለያዩ እርምጃዎችን እየወሰድኩ ነው ብሏል። በዋናነት እንግዲህ ገበያውን ለማረጋጋት በድጎማ ደሞዝ መጨመር፣ ከዛ ባለፈ ደግሞ ከውጭ የሚገቡ አሁን የንግድና ቀጠናዊ ትስስር ሚኒስቴርም እንደዚሁ እያስገባው ነው ያላቸው ከጉምሩክ እንትናቸውን ጨርሰው እየመጡ ያሉ አሉ የተባሉ ስኳር፣ ዘይትና ሌሎች ምርቶች አሉ ተብሏል። እነዚህ አይነት እርምጃዎችን እየወሰደ ነው እንግዲህ መንግስት ገበያውን ለማረጋጋት። ሆኖም ግን አሁንም የምናየው ነገር ከእለት ወደ ዕለት እየጨመረ ነው ያለው። የምንዛሬ ተመኑም በዛ ልክ ዛሬ ራሱ አሁን ለምሳሌ እዚህ እስከምንገባበት ጊዜ ድረስ ንግድ ባንክ ተመኑን ከፍ አድርጓል። ከነበረው በሳምንት ውስጥ ቋሚ በሚመስል መልኩ ነበር የነበረው። ዛሬ ጭማሪ አድርጓል።
95 ነበር፣ አሁን
101 ገብቷል ንግድ ባንክ ራሱ ማለት ነው። እንግዲህ አሁንም የምናየው እንግዲህ ማሳያው እየጨመረ ነው የመጣው። ብሔራዊ ባንክም ለባንኮቹ ምንዛሬን ሸጧል። እንግዲህ ዶላርን እየሸጠ ነበር እና መግዛት የሚችሉትም 20% ነው በሚል 20% ከቀረበው ለሽያጭ ከቀረበው ውስጥ 20%ቱን እንዲገዙ አድርጎ ነበር። የተገዛበትም እንግዲህ ከ107 ብር በላይ ነው የተገዛው $1 ማለት ነው። ስለዚህ የምናየው ከዛ እንደማይቀንስ ነው። ምክንያቱም ከገዙበት በታች ሊሸጡ ስለማይችሉ ማለት ነው። እነዚህ አይነት ሁኔታዎች ናቸው እየተፈጠሩ ያሉት። እንግዲህ እንዳልነው ባለሙያዎቹ እያነሱ ያለው ነገርም በዚህ በከፍተኛ ደረጃ በከፍተኛ ገንዘብ ዶላሩን ገዝተው የምናስገባው ነገር ከፍተኛ ስለሆነ የምናስገባቸው ምርቶች ላይ ዋጋው እንዲጨምር ያደርገዋል ነው። መንግስትም አረጋጋለሁ ብሎ እየወሰዳቸው ያሉ እርምጃዎች አሉ። እነዚህ እርምጃዎች ጊዜያዊ መፍትሄዎች ነው ሊሆኑ የሚችሉት። ምናልባትም እስከ መቼ ድረስ ደጉሞ ይችለዋል? እስከ መቼ ድረስ ከውጭ አስገብቶ ለገበያው እነዚህ ለሸማቾች አከፋፍሎ ይችለዋል? እስከ መቼ ድረስስ እነዚህ ዋጋ ጨመሩ እንደዚህ ያደረጉ የሚባሉ ነጋዴዎችን አሽጎ እስከ መቼ ድረስ ይችለዋል ነው። ከዚህ በፊት እርምጃዎች ሲወሰዱ ነበር፣ አይተን ነበር። እንደውም ባለሙያዎቹ ምን ይላሉ? እነዚህ መታሸጎች ይታሸጉና የሆነ ሰዓት ላይ ይረሳሉ። እኛም የምናስታውሰው ይለመዳል ገበያው፣ ሰውም ደግሞ አቅርቦት ሲጠፋ ያን ነገር ከሚቀርብኝ ልግዛው ይላልና ዋጋው እየተለመደ ይመጣል ነው። እና እንደዚህ አይነት ለውጦችን በዋናነት ገበያው ላይ እያየን ነው። አሁን ላይም እንግዲህ በተደጋጋሚነትም እየታየ ነው። መንግስት እየወሰደ ያለው እርምጃም ለጊዜያዊነት ነው የሚል ሀሳቦችን እያነሱ ነው ባለሙያዎቹ።
አዎ፣ ከዚሁ ጋር በተያያዘ ያው በተለያየ ሀገሪቱ ክፍልም ደግሞ በተለይ አሻም ወደ 6 የሚያክሉ ክልሎች ትግራይ፣ አማራ፣ ኦሮሚያ እንዲሁም ደግሞ በደቡብ ኢትዮጵያ የተለያዩ ቦታዎች፣ አዎ ማዕከላዊ ኢትዮጵያም ቅኝት አድርጋ ነበረ። በጣም በከፍተኛ ሁኔታ የዋጋ ጭማሪ መኖሩ ነው የሚያሳየውና ለምሳሌ አንድ እንጀራ 15 ብር 20 ብር ይሸጥበት የነበረ ወደዚህ ወደ አፋር ወደ 35 ብር እስከ 40 ብር ይሸጣል ተብሏል። እንዲሁም ደግሞ 150 ብር ይሸጥ የነበረ አንድ ሊትር ዘይት ደግሞ በ260 እና ከዛ በላይ እየተሸጠ ነው። እዚህም አዲስ አበባም በዚህ ሁኔታ ነው ያለው። ወደ መቀሌ ደግሞ ስናመራም ደግሞ እዛው ላይ 1050 ብር ነበረ ከዚህ በፊት የነበረውና አሁን ከ1700 በላይ እየተሸጠ ስለመሆኑ ነው መረጃዎች የሚጠቁሙት። እኔም ደግሞ እዚሁ አዲስ አበባ በአንዳንድ ቦታዎች ለመቃኘት ሙከራ አድርጌ ነበረ። ኃይሌ ምንድን ነው ያደረጉት? የቀጠና ንግድና ቀጠና ትስስር ሚኒስቴር እየዞረ በዚህ ያህል ሽጡ እያለ
በ1050 ብር ስምምነት ላይ ደርሰናል ለ5 ሊትር ዘይት።
1200ም ደግሞ ኦማር ዘይትም ደግሞ ሽጡ ያላቸውም
ሱቆች ላይ ደርሰን እንዲከፈቱ ተደርጓል የተባሉ አሉ።
እና ያንን ነገር እያደረገ ነው።
ግን አሁንም ድረስ የዋጋ ንረቱ ጤፍም ከ150 እዛ በላይ በኪሎ እስከ 190 እየተሸጠበት ያለ አካባቢ ያለ ወደ አማራ ክልል በጣም ኑሮውን ከፍ እንዳደረገው ነው የሚያሳይ። አንዳንድ ቦታ ደግሞ በተለይ በትግራይ ጤፍ የለም ነዳጅም የለም እየተባለ ሰዎችም ለእንግልት ለከፋ ችግር ውስጥ እየገቡ መሆኑን ያሳያል። ይህ ደግሞ በደንብ ማሻሻያ ሊያስፈልገው ክትትል ሊያስፈልገው የሚገባ ጉዳይ ነው። በዚህን ያህል ሽጡ ከተባለ አሁን ለምሳሌ የ Sunday market አለ አይደለ? ቅዳሜና እሁድ የወጡ ሽንኩርት፣ ዘይት፣ የተለያዩ ምርቶች ይዘው የሚወጡ አሉ። አሁን እነሱ ለምሳሌ የወረዳው በየወረዳው ተመን ይወጣላቸዋል። በዚህን ያህል ሽጡ ተብሎ ለምሳሌ ሽንኩርት አንደኛ ደረጃ ምናምን እያሉ በ40 ብር፣ 45 ብር፣ 50 ብር ይሏቸዋል። ግን እሱ በሱ አይደለም ደግሞ ይሄ ሻጮቹ ነጋዴዎቹ ሲሸጡ የምታየው ማለት ነው። ወረቀቱ ላይ ተለጥፏል፣ ታየዋለህ። ከዛ በኋላ በሱ መሰረት ነው አንተ ልብ ብለህ ልትገዛ የምታስበው። ግን እነሱ አይ እነሱ ዝም ብለው ለ formality ነው ይዘውልን የመጡት፣ እኛ ግን በዚህ ሁኔታ ያስገባ ነው፣ ከዚህ ቀደም ዋጋ በጨመረበት ሁኔታ ነው ያስገባ ነው በማለት 60 ብር፣ 70 ብርና እዛ በላይ ለመሸጥ ነው ሙከራ የሚያደርጉት የምናየው፣ ደግሞም እየሸጡ ያሉት እና ይህንን ቁጥጥር ያስፈልገዋል። ቅድምም ብለኸዋል፣ የምጣኔ ሀብቶቹ በሁለት በኩል ተከፍለዋል። ብድር የተገኘበት ገንዘብ ገበያ ላይ ካልዋለ ደግሞ አሁን ይሄ የተገኘው ቢሊዮኖች ዶላሮች ማለት ነው እነሱ ገበያ ላይ ካልዋሉ የኑሮ ውድነቱ ሊያባብሰው እንደሚችል ተነግሯል ማለት ነው። እዚህ ላይ ደግሞ የንግድና ቀጠናዊ ትስስር ሚኒስቴር ከ1600 በላይ የሚሆኑ ተሽከርካሪዎች የዘይት ምርት ይዘው ወደ ተለያዩ አካባቢዎች እያሰራጩ ነው ምናምን ብሏል። እና እነዚህ ነገሮች በእርግጥ ሊቀንሳቸው የሚችሉ ጫናዎች ይኖራሉ። አዎ በጊዜያዊነት ማለት ነው። ግን ክትትልና ቁጥጥር አሁንም በዕለት በዕለት ካልተጨመረ ችግሮች ይፈጥራሉ።
ክትትል አንዳንዴ ክትትሎቹ ብቻ መፍትሄ ላይሆኑ ይችላሉ። እንደውም እንዳልኩ ባለሙያዎቹንም ስናወራቸው የነበሩት ሀሳቦች ምንድን ነው፣ አሁን ለምሳሌ ዘይትን ከምናስገባ ይልቅ መስራት ያለብን የዘይት ፋብሪካዎች ላይ ነው። የሆነ ነገርን ከምናስገባ ይልቅ እዚህ ምርት ላይ ብንሰራ ማምረት የሚችሉ ፋብሪካዎች ላይ ከዚህ በፊት ተጀምረው የቆሙ አሉ። ስኳርን እናስገባለን። የስኳር ፋብሪካዎቻችን እያቆሙ ነው። ባለፈው እኛ የሰራናቸው ፋብሪካዎች አሉ አይደል? ማምረት ያቆሙ ተንዳሆ፣ ጣና በለስ። እነዚህ ፋብሪካዎች እንግዲህ ወደ ስራ ለመስራት አቅማቸው እየተሟጠጠ ነው ያለበት ሁኔታ ያለው። ነገር ግን ስኳር እናስገባለን በምንዛሬ። ምንዛሬውን ከየት ነው የምናመጣው? ተበድረን ነው። እንግዲህ ብድሮቻችንን በትክክለኛ ቦታ ማናውላቸው ከሆነ ተመልሰው ብድር ነው የሚሆኑት፣ ጫና ነው የሚሆኑት። እነዚህ አይነት ነገሮችን ለመመለስ ሌላ ጫና ነው የሚመጣው አሁንም ነው። ስለዚህ በመፍትሄነት ልንወስድ የሚገባቸው ምንድን ነው? አምራች የሆኑ ኢንዱስትሪዎች ላይ ትኩረት አድርጎ አንደኛ የስራ እድል ነው የምትፈጥረው፣ በሁለተኛነት ደግሞ የምንዛሬ ወጫችንን እንቀንሰዋለን ነው። ገበያውን ልናረጋጋ የምንችለው አምራች በሆኑ ነገሮች ላይ invest በማድረግ ነው እንጂ አላቂ የሆኑ ነገሮችን ድጎማ፣ ደሞዝ ጭማሪ እኮ እንደገና ተጨማሪ አሁን ደሞዝ ጨመረ ተብሎ ገበያዎቹ ምን ያክል ሊቀየሩ እንደሚችሉ ግልጽ ነው።
አሁን እኮ ከደሞዝ ጭማሪውም ሳይመጣ ኑሮም
አሁን ደግሞ እንግዲህ ደሞዝ ተጨመረ ሲባል ከዚህ ቀደም የምናስታውሳቸው ናቸው። ደሞዝ ተጨመሩ ሲባል በየቦታው ምን አይነት የዋጋ ጭማሪዎች እንደሚኖሩ ማለት ነው። እነዚህ አይነት ነገሮች አሁንም ጊዜያዊ መፍትሄ ነው ሊሆኑ የሚችሉት። በዋናነት በቋሚ መፍትሄነት የምንወስዳቸው ምንድነው? በዋናነትና ትልቁ ምርትን ማሳደግ ነው። ምርትን ለማሳደግ ግን ምን ያስፈልገናል? በየአካባቢው አምራች የሚባሉ አካባቢዎች አሁን ምርት ላይ አይደሉም በሚባል ደረጃ ነው ያሉት። በየአካባቢው አምራች የሚባሉ ቦታዎች ግጭት ላይ ናቸው። የሚያቀርቡልን ከተማ ላይ ላለው ሰውም ለራሳቸውም ኢትዮጵያ ውስጥ ላሉ አካባቢ ሁሉ የሚያቀርቡ የሚባሉ አካባቢዎች ግጭቶች ላይ ናቸው። እነዛ ግጭቶች እንዳያመርቱ ነው ያደረጋቸው። ምርት በከፍተኛ ሁኔታ ከሌለ ደግሞ ምንም የምንዛሬውም ምንም አይነት ነገሮችን ለውጥ ባናመጣ እንኳን አቅርቦት ስለሌለ ብቻ ከፍላጎቱ ጋር ስላልተመጣጠነ ዋጋው መጨመሩ ግልጽ ነው፣ እንደሚጨምር ግልጽ ነው። ስለዚህ መሰራት ያለበት በመጀመሪያ የሀገሪቱን ሰላም ማስጠበቅና ማምጣቱ ላይ ነው። ከዛ በኋላ ምርታማነትን መጨመሩ ነው እንጂ ድጎማና ሌሎች ነገሮች የሚያዛልቁን አይደሉም፣ ጊዜያዊ ናቸው። መንግስትም እስከ መቼ ነው የሚደጉመን? የበጀት ጉድለቶችን እናነሳለን፣ ብድር እንሄዳለን፣ እርዳታ ድጋፍ እንፈልጋለን። በተለያዩ አካባቢዎች ድጋፍ የሚፈልጉ በጣም ብዙ ህዝብ አለ፣ የተፈናቀለ ብዙ ህዝብ አለ። ይሄ ባለበት ሁኔታ ድጎማ ከየት ነው አምጥቶ የሚያደርገው መንግስት? ብድር አይደለም መቼም ከብሔራዊ ባንክ እበደራለሁ አይልም። ምክንያቱም ብሔራዊ ባንክ ተበደርን ማለት ደግሞ ሌሎች አምራች ኢንዱስትሪዎች ለግለሰቦች ብድር የሚሰጠው ብሔራዊ ባንክ ለሌሎች ብድር የሚሰጠው ብሔራዊ ባንክ ሊቆም ነው፣ ለመንግስት ብድሩን ስለሰጠ ማለት ነው። ስለዚህ እንደዚህ አይነት አለመመጣጠኖች ስለሚመጡ ቅድሚያ መሰራት ያለበትን ነገር ቅድሚያ መስራት ነው እንጂ በድጎማ ጊዜያዊ መፍትሄ ሰጠን ሰውን ዝም እናስብለዋለን። ከዛ ባለፈ ግን ከዛስ ነው ድጎማ ሰጠነው ለጊዜው አገኘ። ለጊዜው ለምሳሌ ሁሉም ሰው ደረሰው ድጎማው። ከድጎማው በኋላስ ካለቀ በኋላስ ድጋሜ ሌላ ድጎማ።
ያንን ድጎማ ለማምጣት ድጋሜ ሌላ ብድር ነው ወይስ ምን አይነት መፍትሄ ነው የሚወሰደው? ስለዚህ ለረጅም ጊዜ ያክል መፍትሄ ሊሆኑ የሚገቡ ነገሮችን መውሰድ ያስፈልጋል ነው። ከዛ ባለፈ ከዚህ ጋር ምን ይያያዛል? ከድጎማ ጋር ተያይዞ ድጎማውን ለማስመጣት፣ ድጎማውን ለማከፋፈል በየማህበራቱ፣ ከየማህበራቱ ደግሞ ህብረት ስራ ማህበራት ደግሞ ለየግለሰቡ ሲያከፋፍሉ ለሙስና የመጋለጥ እድላቸው ከፍ ይላል። አሁን ለሚያውቁት ሰው ነው፣ ለሚደርሳቸው ይደርሳቸዋል፣ የማይደርሰው ሰውስ? እንደዚህ አይነት ነገሮች የመፈጠር እድላቸውን እያሰፋ ነው የሚመጣው ማለት ነው። ጉድለቶች ይበዛሉ በየመንግስት መስሪያ ቤቱ እነዚህን የሚያከፋፍሉ ህብረት ስራ ማህበራት ላይ እንደዚህ አይነት ነገሮች ይመጣሉ ነው። ለነዚህ ሁሉ መፍትሄው የረጅም ጊዜ መፍትሄን መውሰድ ነው። ምርትን ማሳደግ ነው፣ አምራች መሆን ነው። ምርትን የሚጨምሩ ነገሮች ላይ ኢንቨስትመንትን ማሳደግ መቻል ነው። የባለሙያዎችን ምክር የሚሆነው ይሄ ነው። በተደጋጋሚ እያየን ያለ ነው፣ ጊዜያዊ መፍትሄዎችን ከመውሰድ ባለፈ ማለት ነው።
እዚሁ ላይ አንስተዋል። በተለይ ላሻም የኢትዮጵያ ቀይ መስቀል ማህበር 20 ሚሊዮን የሚጠጋ እርዳታ ፈላጊ ኢትዮጵያ ውስጥ አለ ብሏል። እንግዲህ ይህ ቁጥሩ ደግሞ ስንመለከተው በደንብ አስደንጋጭ መሆኑን እንመለከታለን ማለት ነው። ቅድም ያልከውም ደግሞ ምርቶች በሀገር ውስጥ ምርቶች ተብቃቅቶ መኖር፣ ማስፋፋት ኢንዱስትሪውን ማለት ነው። መንግስት ከዚህ ካስቀመጣቸው አቅጣጫዎች ውስጥ ደግሞ ይሄ ቡና፣ ሰሊጥ፣ የአትክልትና ፍራፍሬ ነገሮች ወደ ውጭ መላክ ነው አንደኛው ዓላማው። ግን ደግሞ ጥራታቸውስ ምንድን ላይ ምን ላይ ደርሰዋል የሚሉት ራሱን የቻለ አጠያቂ ጉዳይ ሊሆን ይችላል። ሆኖም ይህ ሁኔታ በኢትዮጵያ ሁኔታ ይሰራል ወይ? ይህም ለመንግስት የምንተወው ይሆናል።
ከጥራት ባለፈም ባለፉት ዓመታት የምናየው የምንልከውና የምናስገባው የተለያየ ነው። በከፍተኛ መጠን ነዳጅን እና ሌሎች ነገሮችን እናስገባለን። የምንልካቸው ቡናና ሌሎች ምርቶቻችን ደግሞ ከ3.4 ቢሊዮን አይበልጡም። የምናስገባው በአመት ውስጥ እንግዲህ 13 14 ቢሊዮን ዶላር ገደማ ነው። እንግዲህ ከፍተኛ የሆነ ልዩነት በመካከላቸው አለ። አሁንም የምንልከው ነገር ለምናስገባው ነገር ምላሽ መስጠት አይችልም። መንግስት ከአስቀመጠው ገንዘብ ነው፣ ከተበደረው ገንዘብ ነው ነዳጅ ሊያስገባ የሚችለው፣ ሌሎች ነገሮችም ሊመጡ የሚችሉት። ለዚህ ነው እንግዲህ ወደ ውጭ ሊላኩ የሚችሉ ለኤክስፖርትን አሳድገው ገቢ ሊጨምሩ የሚችሉ ኢንቨስትመንቶች ላይ መሰማራት ያስፈልጋል የሚል ምክራቸውን ባለሙያዎች በተደጋጋሚ ሲሰጡ የምናየው።
በዚሁ ላይ ደግሞ ያው ይሄ ምርቶችን አቅራቢ የሚሆኑት በዋነኝነት ግንባር ቀደም ያሉት ገበሬው አርሶ አደሩ ነው አይደለ? አርሶ አደሩ ደግሞ አሁን ያለበት ሁኔታ ደግሞ ግልጽ የሆኑ ነገሮች አሉ። በተለይ በአሻም በኩል እያደረሷት ያለ ቅሬታ በርካታ አለ። አሁን ለምሳሌ ወደ አማራ ክልል ስትመለከት የማዳበሪያ አቅርቦት እጥረት አለ። መንግስት ራሱ ተምኖ የሚሰጣቸው የዋጋ ተመን አውጥቶ የሚያሰራጨው አለ። ለምሳሌ ወደ መተማ አካባቢ ከ4,000 ብር ጀምሮ መንግስት ለአርሶ አደሮች ያከፋፍላል በኩንታል ማለት ነው። ግን እነሱ ደግሞ እያሉ የነበሩት ደግሞ ምንድን ነው፣ ይህ እንኳን ወደኛ ሳይደርስ በጥቁር ገበያ እየተሸጠ ነው። 7,000፣ 6,000፣ 8,000 ብር እየገዛን ነው፣ በጣም ተቸግረናል ብለዋል። እንዲሁም ደግሞ ይሄ ገንዘብ አስገብተው ደግሞ ከፍለው ማዳበሪያው ራሱ እንትኑ ያልተሰጣቸው ደግሞ አርሶ አደሮች አሉ። በኋላ እናነሳዋለን።
ለዚህ ነው ድጎማውንም የምንለው፣ እንዳልነው ድጎማውንም ዘይት አምጥቼ አከፋፍላለሁ ማለት ማዳበሪያውንም በትክክል ማከፋፈል አልቻለም። በማዳበሪያው ራሱ እየተፈጠሩ ያሉ ከጀርባ እየተሸጡ ነው እያየን ያለ ነው። ለአርሶ አደሮቹ በትክክል እየደረሱ አይደለም። ሌሎች በዘመዶቻቸው በምናምን በሚተዋወቁ ሰዎች ይሰጣቸዋል። ፊት ለፊት ገንዘባቸውን ከፍለው ግን ገንዘባቸው እንደተያዘ ያንን ማግኘት አልቻሉም። ነገር ግን በ black ወይም ላይ ከጀርባ በሌሎች ሰዎች ምናምን ከፍተኛ በሆነ ገንዘብ በዋጋ ጭማሪ ደግሞ ያገኙታል። ይህንን ባላደረገበት ሁኔታ ነው እንግዲህ ማዳበሪያ አቅርቦቱን በትክክል ከዚህ በፊት በነበረው ልምድ ማለት ነው በትክክል ማቅረብ ባልተቻለበት ሁኔታ ድጎማውን በምን አይነት ሁኔታ ነው በቋሚነት በጊዜያዊነት ነው የሚሰጠው ተብሏል። እንግዲህ ከዛ በኋላስ ምን ይፈጠራል የሚለው ሌላ ጥያቄ ሆኖ እያለ እንኳን በዚህች አጭር ጊዜ በድጎማ ሰውን ድጋፍ ለማድረግና የሰውን ሁኔታ ገበያውን ለማረጋጋት እችላለሁ ለማለት የሚፈጠሩትን የአስተዳደራዊ ጉዳዮችንስ እንዴት ነው መቆጣጠር የሚቻለው? ምክንያቱም ከዚህ በፊት አይተናቸዋል። ማዳበሪያው ላይም ቅሬታ እየተነሳ ነው እስካሁንም ድረስ ማለት ነው። በትክክል ማግኘት እንዳልቻሉ እያሳዩን ነው። አሁንም መንግስት በጊዜያዊነት ወስዳቸዋለሁ የሚላቸው እርምጃዎች ከዛ ልምድ አንጻር ስናያቸው ውጤታማነታቸው ጥያቄ ውስጥ የሚገባ ነው።
አሁን የህዝቡ የኢትዮጵያ ህዝብ ጥያቄ ግልጽ ነው። በቃ የኑሮውን ውድነት፣ የኑሮ አለመረጋጋት መንግስት በትኩረት ሰጥቶ ተግባራዊ ያድርግልን፣ ይቆጣጠርልን ነው። ከዚህ ውጭ ሌላ ምንም አይነት ጥያቄ የለም። አሁን የገንዘብ የመግዛት አቅም በማዳከም የሚታወቁ ሀገራት አሉ። ለምሳሌ አሁን ናይጄሪያ በወሰነችው ውሳኔ መሰረት ወደ ምን አይነት ችግር ውስጥ እንደገባች እናያለን። ግብፅም ደግሞ በተመሳሳይም ደግሞ ከዚህ በፊት በ2016 ጀምሮ ነው በፈረንጆቹ አቆጣጠር ጀምሮ ገንዘቧን ዋጋ ግሽበቱን እንዲያሽቆለቁል ወደታች አድርጋ ወስና
ከሀገር ውስጥ ከዓለም አቀፍ የገንዘብ ተቋም ከ IMF ብድር ለማግኘት ማለት ነው።
አዎ፣ ከነሱ ለማግኘት ብላ ነው።
ግብፅም ናይጄሪያም በተመሳሳይ
መጀመሪያም 3 ቢሊዮን፣ አዎ፣ 3 ቢሊዮን ዶላር እሰጥሻለሁ ብሎ ነበር IMF።
በሚል
ከዛ በኋላ ደግሞ ወደ 8 ቢሊዮን ብር ዶላር ከፍ አድርጎ ያንን ብር ሲያሳያት ያው ነገሩ ተቀያየረ ማለት ነው።
8 ቢሊዮን አድጓል ዶላር
በውሳኔው በተላለፈ በሰዓታት ልዩነት እንግዲህ የግብፅ ዶላር ከ60% በታች ነው የተዳከመው መረጃዎች እንደሚያሳዩት ማለት ነው ከስፍራው የሚወጡትና ይህ ደግሞ አሁን በሀገራችን የምናየው ነገር ነው። መጀመሪያ ላይ ዶላር ጨመረ ወይም ደግሞ ይሄ ማክሮ ኢኮኖሚው ተግባራዊ ገባ ሲባል እሁድ ዕለት ተነግሮ ሰኞውኑ ዶላር በ17 ብር ጨመረ። ከዛ በኋላ አሁን ያለበትን ደረጃ መመልከት እንችላለን። 58 ብር ነበረ። ከዛ ቀጥሎ ደግሞ አሁን 101 ብር እና ከዛ በላይ ገዝተው እየሸጡ እንዳሉ ይሄ መንግስት ንግድ ባንክም እንዲሁም ደግሞ የግሉ ዘርፉም ያሉትም በተመሳሳይ እየሄዱበት ነው ያለው እና መንግስት እንግዲህ በተለይ አሁን ግብፅ ዳቦ ያው ለህብረተሰቡ ሲያከፋፍል በድጎማ መሰረት ነው።
101 ብር ደርሷል። ሌሎች የግል ባንኮችም እንደዛው።
ከዛ በ30% ደግሞ ጭማሪ ማሳየቱን የዳቦ ግዥ እንኳን ማለት ነው እና ይህንን ያሳያል። ያም ሆነ ይህ ግን ግብፅም ደግሞ ሊጠቅማት አልቻለም። ወደ አልሆነ አዘቅት ውስጥ ነው የከተታት። ናይጄሪያ ደግሞ መመልከትም እንችላለን።
ናይጄሪያም በተመሳሳይ ህዝባዊ ተቃውሞ እስከሚቀሰቀስ ድረስ ነው እንግዲህ ናይጄሪያ ውስጥ የኑሮ ውድነቱ በከፍተኛ ሁኔታ የጨመረው። ጥር ላይ ነው እንግዲህ ማሻሻያውን ያደረገችው ናይጄሪያ በተመሳሳይ ከዓለም አቀፉ የገንዘብ ተቋም ብድርን ለማግኘት በሚል ማለት ነው ያንን ማድረግ ችሏል። ነገር ግን ተመሳሳይ ያጋጠማቸው ሌሎች ሀገራት ልምድ ስንነሳ በዋናነት ምክንያታቸው የሆነው ኑሮ ውድነቱና ማሻሻያዎቹን ተከትሎ የመጡ ኑሮ ውድነቶችን መንግስታት መቋቋም አለመቻላቸው ነው። እነዚህም በምሳሌነት ማንሳት እንችላለን። ምንድነው እንዳጠቃላይ ሊታይ የሚችለው የሀገራት ኢኮኖሚያዊ ነጻነትን አለማግኘት የፖለቲካ ነጻነት እንዳይኖራቸው ያደርጋቸዋል። አንድ መንግስት በኢኮኖሚው ደረጃ ነጻነቱን የማያገኝ ከሆነ ፖለቲካዊ ውሳኔዎችም የሚወሰኑለት ኢኮኖሚውን የሚቆጣጠርለት አካል ሊሆን ይችላል። እያየናቸው ነው ሌሎች ሀገራትም። በተመሳሳይም ትላንትናም አንድ ጉዳይ ላይ እያየው ነበር። በተለያዩ የአፍሪካ ሀገራት የሚነሱ የወጣቶች ተቃውሞዎች እየተነሱ ያሉ ተቃውሞዎች መነሻ ምክንያታቸው የኢኮኖሚ ችግር ነው፣ የኢኮኖሚ ጫናው ነው። ወጣቱ መቋቋም አልቻለም። የኑሮ ውድነቱ፣ ማሻሻያዎቹ፣ በሀገራት ላይ ያሉ ብድሮቹን መመለስ አለመቻላቸው ሀገራት ብድሮቹን ለመመለስ ደግሞ የተለያዩ ማሻሻያዎችን፣ ታክስ አዋጆችን እያወጡ የተለያዩ ነገሮችን ተግባራዊ ማድረጋቸው ህዝቡ ያን ጥያቄ እንዲጠይቅ አድርጎታል። በተመሳሳይ ናይጄሪያም ኬንያም ያየነው እንቅስቃሴ ከዚህ ጋር የተያያዘ ነው የሚሉት እንዳጠቃላይ እነዚህ ነገሮች ትክክለኛ የሆነ አካሄድን ይፈልጋሉ። አንዳንዴ ገንዘቡን ለማግኘት ብቻ የምንወስዳቸው እርምጃዎች አይደሉም። የህዝቡ ጥያቄ መታየት የሚኖርባቸው አንዳንድ አጋጣሚዎችና ሁኔታዎች መታየት አለባቸው። ስንበደርም ስንወስንም ህዝቡ ስለሚመልሰው በዋናነት ህዝቡ ነው የሚመልሰው ከሆነ ጊዜ በኋላ እነዚህ ነገሮች ከግምት ውስጥ ገብተው ውሳኔዎቹ መወሰን ይኖርባቸዋል። አሁን ግን የሚመጣው ገንዘብ ከዓለም ባንክም ከ IMF ም የምንበደራቸው ገንዘቦች በዋናነት ዶላርን ወይም ኤክስፖርትን ሊያበረታቱ የሚችሉ ኢንዱስትሪዎች ላይ invest ቢደረጉ የተሻለ የማረጋጋት አቅም ይኖራቸዋል። ከጊዜያዊ እርምጃዎች ባለፈ ከድጎማና ከደሞዝ ጭማሪ ባለፈ ነው። እንግዲህ
በጥቂቱ ተመልካቾቻችን የናይጄሪያ ልምድ ምን ይመስላል የሚለውን ደግሞ ትንሽ የቁጥራዊ አሃዝን ለማንሳት እፈልጋለሁ። በሀገሪቱ ባለፈው ዓመት ግንቦት ወር የነበረው 22.42% የዋጋ ግሽበት ወደ 33.95% ነው ሊያሻቅብ የቻለው ማለት ነው።
ሊያደግ ይችላል።
ይህንን ደግሞ ቁጣ አስነስቷል። በዛ ውስጥ ደግሞ በሀገሪቱ የሚታወቀው ህብረተሰቡ ያው ኢትዮጵያ በእንጀራ ነው የሚታወቀው አይደለ? እነሱ ደግሞ በሩዝ ተጠቃሚነታቸው ነው የሚታወቀው። ሩዝ ደግሞ በከፍተኛ ናይራ ነው እየተሸጠ የሚገኘው ማለት ነው።
እየተሸጠ ያለው
የምግብ ዋጋ ግሽበት ከሰኔ ወር ወደዚህ 40.8% መድረሱ ነው መረጃዎች የሚያሳዩት።
በመቶ ደርሷል።
ናይጄሪያውያን መሰረታዊ የምግብ ሸቀጣ ሸቀጦችን ነገሮችን ለመግዛት ደግሞ በጣም እንደተቸገሩ ለዛም ደግሞ ማሳያው ተቃውሞ እያሰሙ መሆኑን ያሳያል።
አዎ
የውጭ ምንዛሬ ዕዳ በተመለከተ ደግሞ የነበረባቸው በርካታ የናይጄሪያ ኩባንያዎች በዶላር የዋጋ ተመን ከፍ ማለት ከፍተኛ ኪሳራ እንደደረሰባቸው የሚያሳይ ጉዳይ ነው። መጀመሪያም በመግቢያችንም ተናግረነዋል። በዘርፉ ያሉ ባለሙያዎች በሁለትም ተከፍለዋል። አንደኛ ኢንዱስትሪውም ደግሞ በምንድን ነው ሊበረታታ የሚችለው፣ ኪሳራስ ሊደርስበት የማይችልበት ምክንያት ምንድን ነው፣ ምን አይነት ጥንቃቄዎች ነው ሊደረጉ የሚችሉት የሚሉትን ነገሮችም እያነሱ ይገኛል ማለት ነው። ተመልካቾቻችን እየተከታተላችሁት የምትገኙት በአሻም ቴሌቪዥን አሻም በሳምንቱ ፕሮግራማችን ነው። እንቀጥላለን። ካፍታ በኋላ ስንመለስ አንድ ርዕሰ ጉዳይ ወደ እናንተ የምናደርሳችሁ ነው የሚሆነው። አብራችሁን ቆዩ። አሻም በሳምንቱ ተመልሰናል ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው እየተከታተላችሁት የምትገኙት በድጋሜ አሻም በሳምንቱ ፕሮግራማችን ነው። ኃይሌ፣ ሁለተኛው ርዕሰ ጉዳዮቹ በአጭሩ ወደ ተመልካቾቻችን እናደርሳቸዋለን ማለት ነው። በተለያዩ በሀገሪቱ ክፍሎች የተከሰተ ያለው የመሬት ናዳ ክስተትና መፍትሄው ምን ሊሆን ይገባል የሚለውን በአጭሩ የምንዳሰስ ይሆናል። እንግዲህ ለመነሻነት ያክል ይህ ክስተት በዚህ ዓመት በ2016 በተለይ በሐምሌ ወር ብቻ 6 የመሬት መንሸራተት አደጋዎች አጋጥመዋል። በደቡብ ኢትዮጵያ 3፣ ያውም ሐምሌ 15 ሁለት ጊዜ ተከስቷል። በጎፋ እናስታውሳለን። ሐምሌ 17 ደግሞ አንድ ጊዜ፣ ሐምሌ 21 ደግሞ በሲዳማ ክልል ማዕከላዊ ሲዳማ ዞን ደግሞ የመሬት መንሸራተት አደጋ አጋጥሟል። በአማራ ክልል ደቡብ ወሎ ዞን ደሴ ከተማ አራዳ ክፍለ ከተማ አካባቢ ደግሞ የደረሰ ጉዳት ነበረ። ሐምሌ 29 ደግሞ ዕለት በማዕከላዊ ኢትዮጵያ አድዋ ወረዳ የሃ ቀበሌ
በትግራይ ክልል
በትግራይ ክልል ማለት ነው። እነዚህ አይነት 6 የሚሆኑ በሐምሌ ወር ብቻ ባሳለፍነው ሐምሌ ወር ብቻ አደጋዎች ተከስተዋል ማለት ነው። ስለዚህ በጎፋ ዞን የደረሰው የመሬት መንሸራተት ከተሰማ ወዲህ 5 ነገሮች ሰምተናል ማለት ነው። በወላይታ፣ በሲዳማ፣ በካፋ ዞን፣ በማዕከላዊ ትግራይ አድዋ እንዲሁም ደግሞ በአማራ ክልል ደሴ ከተማ አስተውለናል ማለት ነው። ስለዚህ በእነዚህ የመሬት መንሸራተት አደጋ የሚያሳድሩ ተጽዕኖዎች አሉ። በተለይ እዛ አካባቢ ይኖሩ የነበሩ ማህበረሰቦች ያው አካባቢ ለቀው ወደ ሌላ ቦታ ይሄዳሉና ይህንን ነገሮች ደግሞ የማመቻቸት የመንግስት እንዲሁም ደግሞ በአካባቢው የሚያስተዳድር የቀበሌ ወይም ደግሞ የወረዳ፣ የዞን፣ የክልሉ አስተዳደር ይሆናል እና በዚህ ጉዳይ ላይ የተወሰነ ነገር ብናነሳ።
እንግዲህ የኢትዮጵያ ሜትሮሎጂ ኢንስቲትዩትም ከሰሞኑ የመሬት መንሸራተቶች እንደሚያጋጥሙ ካለው የከባድ ከባድ ዝናቦችን ተከትሎ የመሬት መንሸራተቶች እንደሚያጋጥሙ አስታውቋል። ከዛ ባለፈ ግን እነዚህ ነገሮች የመጡት ሜትሮሎጂ ኢንስቲትዩትም ያስታወቀው በቅርብ ነው። እንግዲህ አደጋዎች ከተከሰቱ በኋላ ነው እንደዚህ አይነት አደጋዎች አሉ ተጠንቀቁ ማለት የመጣው። ጥሩ ሆኖ ሳለ እነዚህ ነገሮች ሳይፈጠሩ ግን ባለፈውም እንዳልነው እነዚህ አደጋዎች ሳያጋጥሙ ቀድመን ጥንቃቄ ማድረግ እንችል ነበር። ብዙ ባለሙያዎች አሉን። በነዛ ባለሙያዎች አማካኝነት የት ቦታ በምን ያክል ጊዜ ምን ሊያጋጥም እንደሚችል ብዙ አይነት ምርምሮች ይሰራሉ። ቀድሞ መታወቅ የሚችሉ አካባቢዎች ናቸው። እንዳየነውም በተደጋጋሚ የሚፈጠሩት እዛው አካባቢዎች፣ ደቡብ አሁን በተመሳሳይ አካባቢ ተፈጥሯል። እንደዚህ ወላይታ ጎፋ በተመሳሳይ ድጋሚ ተፈጥሯል። እንግዲህ 2 ቀን ነው የተፈጠረው። ጎፋም እንደዛው እነዚህ አይነት ነገሮች ተፈጥሯል። በቀዳሚነት መሰራት የሚገባቸው ስራዎች አልተሰሩም። ሆኖም ግን እነዚህ አደጋዎች ከተፈጠሩ በኋላም ደግሞ የትኛውም አካባቢ ላይ ቢሆን ቅድመ ጥንቃቄዎች ያስፈልጋሉ። የመጀመሪያው ጥያቄ ቅድመ ጥንቃቄ ነው። ወላይታ አካባቢ እንግዲህ ከአጋጠመ በኋላ አደጋው ሰዎችን ወደ ተለያዩ አካባቢዎች ማስፈር ስራዎችን ተሰርተዋል። እንደዚህ አይነት ስራዎች ጥሩ ናቸው። ቀድመን ቢታወቅና ወላይታ 11 አካባቢ ሰዎች ናቸው ህይወታቸውን ያጡት። እነሱን ሰዎችን ማትረፍ ቢቻል ኑሮ ጥሩ ነበር። ቀድሞ ተሰርቶ ቀድሞ መረጃዎቹ ታውቆ እዛ አካባቢ ላይ ጥንቃቄ እንዲደረግና ከአካባቢው እንዲለቁ ቢደረግ ኑሮ የተሻለ እርምጃ ነበር የሚሆነው። ሆኖም ግን እነዚህ አይነት ነገሮች ካጋጠሙ በኋላ እንኳን እዛ አካባቢ ላይ ያለውን አካባቢ ያለውን ሁኔታ ለመቆጣጠር ሰዎቹን ከአካባቢ ማንሳታቸው ጥሩ እርምጃዎች ናቸው። ሆኖም ግን ቅድመ ጥንቃቄዎች መደረግ ነበረባቸው። አሁንም ምንድነው ሌሎች አካባቢዎች ላይ ሊፈጠር ይችላል። አንደኛ የክረምት ወቅት ነው። ከፍተኛ የሆነ ዝናብ ሊኖር ይችላል፣ የሜትሮሎጂ ኢንስቲትዩት እንዳስታወቀው ማለት ነው። ከዛ ባለፈ የመሬቱ ተፈጥሯዊ ሁኔታ የሚፈጠሩ አንዳንድ የመሬት መንሸራተቶች ይኖራሉ። እነዚህን ሁኔታዎችም ቅድመ ግምት ውስጥ በማስገባት ቅድመ ጥንቃቄዎችን የማድረግ ኃላፊነት የየአካባቢው ነው የሚሆነው። ምናልባት ከፌዴራል መጥቶ እንደዚህ ተደርጓል እንደዚህ አድርጉ ሊል ስለማይችል በየአካባቢው ያለው የመንግስት አካል እነዚህን ኃላፊነት ወስዶ ለህዝቡ ተጨንቆና ተጠንቅቆ ቅድመ ጥንቃቄዎችንና ቅድመ እርምጃዎችን መውሰድ ይገባል። የመጀመሪያው ጉዳይ እሱ ነው። ካለፈ በኋላ ተረባረቡ እንደዚህ አድርጉ ከማለት ባለፈ ቅድመ ጥንቃቄዎችን በተቻለ አቅም ማድረግ ቢቻል የተሻለ ነው ብዬ አስባለሁ።
አዎ፣ በጎፋ ጉዳቱ ከደረሰ በኋላ በርካታ የሆኑ በአይነትም በገንዘብ በሚሊዮን የሚቆጠሩ እርዳታዎች ወደ ስፍራው እየሄዱ ነበር እና የዞኑ ደግሞ ይህንን መረጃ ቶሎ ቶሎ ለህብረተሰቡ እያቀረበ እንዳልሆነ አንዳንድ ነገሮች ያሳያሉ። እርዳታ ብቻ መሰብሰብ ብቻ ላይ ትኩረት ተደርጓል። ከዛ በኋላ ሰዎቹ ምን አይነት ቦታ ላይ እንዳሉ፣ ምን አይነት ማረፊያ እንደተሰጣቸው፣ ምን አይነት እርዳታ እየቀረበላቸው እንደሆነ የኢትዮጵያ ሕዝብ ማወቅም ይፈልጋል። እነዚህ መረጃዎች ግን በተወሰነ መልኩ እያየናቸው አይደለም ማለት ይቻላል። ምክንያቱም ሰዎቹ የሚበላ፣ የሚጠጣ፣ የሚለበስ እንዲሁም ደግሞ መኖሪያ፣ በተለይ መኖሪያም ያስፈልጋቸዋል እና ይህንን ነገር ቶሎ ቶሎ መረጃዎችን ለሚዲያ አካላትም የማድረስ እንዲሁም ደግሞ ለሕዝቡም የማሰማት የማሳየት ልምዱ አናሳ ነው ብለን ነው የምናስበው። ግን ይህ አደጋ ከተከሰተ በኋላ ቅድም በመግቢያ እንደጠቀስኩት በርካታ የሆኑ አደጋዎች ተከስተዋል፣ በሁሉም አካባቢዎች ማለት ነው። አንድ ነገር ግን ማንሳት እፈልጋለሁ። ማለት ከዚህ ቀደም ኮሪደር ልማቱ ሲጀምር በርካታ ህብረተሰብ ጉዳት ሊደርስበት እንደሚችል፣ በተለይ ይህ በካሳ ጉዳይ እንዲሁም ደግሞ ወቅቱ አስፈላጊ ነው ወይስ አስፈላጊ አይደለም የሚለው ያው ለባለሙያው እንዲሁም ደግሞ በቅርበት ለሚከታተሉ ሰዎች ወይም ደግሞ ፖለቲካ ተንታኞች፣ ኢኮኖሚስቶች እንተውላቸውና ግን ከሰሞኑ ደግሞ ምን ሰማን? በተለይ ይህንን ማንሳት የወደድኩት ምንድን ነው፣ በአድዋ ወረዳ ተከስቷል አይደለ? የመሬት ናዳ በሰው ላይ ምንም አይነት ጉዳት አልደረሰም። በሰብሎች ላይ ነው ከፍተኛ ጉዳት ያደረሰውና እንግዲህ በዛ አካባቢ ያሉ አርሶ አደሮች ምርቶቻቸው በሙሉ አጥተዋል ማለት ነው።
ከፍተኛ ጉዳት ደርሷል።
ትግራይ ደግሞ በአብዛኛው ቦታ ድንጋያማ የሆነ ቦታ ነው። እዛ የደረሰው በምስሉ ላይ እንደተመለከትነው ከስፍራው የደረሰን መረጃ እንደሚያሳየው ከሆነ አብዛኛው ከአፈር ጋር ተያይዞ ድንጋዮች ናቸው። አጋጣሚ የሰው ጉዳትም አልደረሰም።
አልደረሰም።
ጥሩ ዜና ነው። ከዛ ባለፈ ግን ሰብሎች አውድሟል ማለት ነው። እንግዲህ ከሰሞኑ በትግራይ ጊዜያዊ አስተዳደር በ2017 ተፈጽሟለሁ ካለው ካሳወቀው ውስጥ የኮሪደር ልማት ደግሞ ይፋ አድርጓል። 2 ቢሊዮን ብር የኮሪደር ልማት ለመገንባት እቅድ ውስጥ በጀትም ይዟል ማለት ነው። እና እውነት አሁን የህዝቡ ጥያቄ ይህ ነው ወይ? ይህ ደግሞ የሚፈጸመው በመቀሌ ከተማ ነው። የህዝቡ ጥያቄ ይህ ነው ወይ?
በተደጋጋሚ የሚነሱ ጥያቄዎች አሉ።
አዎ፣ በመድኃኒት እጥረት እየተሰቃየ ያለ ህዝብ፣ የዕለት ጉርስ ተቸግራ ጧሪ ቀባሪ አጥታ፣ በተለይ ደግሞ እናስታውሳለን በሰሜኑ ጦርነት ልጆቻቸውን ያጡ በርካታ እናቶች፣ ጧሪ ቀባሪ ያጡ ደግሞ አዛውንቶች ባሉበት ቦታ በሰላም ገብቶ ለመውጣት እየተቸገረ ያለ በተለይ በተለይ የመቀሌ ህዝብ፣ ምክንያቱም እየሰማናቸው ከስፍራው እየወጡ ያሉ CCTV ካሜራ እስከ ማስገጠም ድረስ ለአስተዳደሩ ማለት ነው ያስደረሰ ጉዳይ እያለ በሰው ሰራሽና በተፈጥሮ አደጋዎች ደግሞ በተለያዩ ቦታዎች ደግሞ ጉዳቶች እየተባባሱ መምጣታቸው ቅድሚያ ሊሰጠው የሚገባ ሀገራዊ ጉዳይ ወይም ደግሞ ውሳኔዎች እያሉ ይህ ጉዳይ ተገቢ ነው ወይ የሚለው በርካታ ሰዎችም ይህ ነገር እየተቹትም ይገኛል።
የደረሱ የደህንነት ጥያቄዎች አሉ።
እውነት ለትግራይ ህዝብ ከዚህ ቀደም እኛ አንስተነዋል አይደለ?
በተደጋጋሚ አንስተነው እናውቃለን።
ከዚህ በፊት
ቅድሚያ መሰጠት ለሚገባው ጉዳይ ቅድሚያ መስጠት ይገባል። በዋናነት መሰረታዊ ነገሮችን ማቅረቡ ነው ቅድሚያ ሊሰጠው የሚገባው። ውበትን፣ እድገትን፣ ሌሎች ነገሮች ልማትን አለመደገፍ አይደለም። ነገር ግን ቅድሚያ መስጠት የሚገባን ነገሮችን ቅድሚያ ሰጠን ነው ወደ ሌሎቹ ነገር መሄድ የሚለው ነገር ሊያጠቃልልን ይችላል ብዬ አስባለሁ።
እንግዲህ የኮሪደር ልማቱ ካነሱት እዛ ጋር ገለጻ ካደረጉበት ውስጥም የተወሰነ ቦታ ብቻ ነው
የሚለማው
የግለሰብ ንብረቶች ሊመታ የሚችለው፣ ሊፈርስ የሚችለው፣ ከዛ ውጭ የመንግስት ንብረቶች ናቸው የሚሉ መረጃዎች ከስፍራው ወጥተዋል። እውነት ይህ እንግዲህ ለህዝቡ ይመጥናል አይመጥን የሚለው በሂደት ወደፊት የምንመለከተው ነገር ይሆናል። ቅድሚያ የሚሰጡ ነገሮች ስላሉ ማለት ነው። ተመልካቾቻችን እናመሰግናለን አብራችሁን ስለነበራችሁ። በዚህ ሳምንት የማክሮ ኢኮኖሚ ማሻሻያ ትግበራና የህዝቡ ጥያቄ ስጋትና የሀገራት ተሞክሮ በተወሰነ መልኩ ወደ እናንተ አድርሰናል። በተለያዩ በኢትዮጵያ ክፍል ደግሞ እየደረሰ ያለው የመሬት ናዳ ምን ይመስላል፣ በትግራይ ክልል ስላለው ሁኔታም ደግሞ በተወሰነ መልኩ ወደ እናንተ አድርሰናል። ሰዓት ቢኖረን ሰፋ አድርገን የምናቀርብ ይሆን ነበረ። ተመልካቾቻችን አብራችሁን ስለሆናችሁ ከልብ ነው የምናመሰግነው። እንደተለመደው ሳምንት ደግሞ በሌሎች ርዕሰ ጉዳዮች ወደ እናንተ ተመልሰን የምንመጣ ነው የሚሆነው። ከመላው የስቱዲዮ ባለሙያዎች፣ ከካሜራ ባለሙያዎች፣ ከኤዲተሮቻችን ጋር በመሆን አብረናችሁ ቆይታ ያደረግነው እኔ ሙሐመድ ንጉስ አብዱና ኃይለ ገብርኤል ታደሰ ነበርን። መልካም ጊዜ ይሁንላችሁ። ሰላም ጤና ይስጥልን።
የነበረው ግጭት ከ2 ሰዓት።
በራቸው ላይ ተረሽነዋል ያሉት ነዋሪዎቹ።
መንግስት ልማት መስራት አልቻለም።
ከሰኔ ወር ደሞዝ ላይ ያለ ፈቃዳቸው
ሌላ አቋም ያላቸው መድረክ ላይ ሲናገሩ የነበሩ
ላላ በተባለ ስፍራ ከታጣቂዎች ተወርውሯል በተባለ ቦምብ።
ስለዚህ ለወገን ደራሽ ወገን ነው።
ጨዋነት እጦትና ሀገርን መናቅ የበጎ ፈቃድ አገልግሎት መርሆችን
እና ለመቀማት የተቋቋመ በመሆኑ።
አንድ ህግ ሲወጣ በወንጀል
የዲሞክራሲ ጉዳዮች ቋሚ ኮሚቴ በዛሬው ዕለት አቅርበዋል።
አሻም በሳምንቱ።